ግን ዛሬ እኛ ቁርአንን ከመቅራት busy ያደረገን ምንድን ነው እሱ? እስቲና እኔ እስቲ ወይ ቲክቶክ ነው ወይ ጫወታ ነው ወይ ቀልድ ነው فأن هذا ወይ ኳስ ጫወታ ነው። ቁርአን busy ያደረገው ሰው ከሌላ ነገር يعني ዱዓ ከማድረግ ተው፣ ከ busy ከፊልም አይደለም፣ ከወሬ አይደለም፣ ከመቀመጥ አይደለም፣ ከራሓ አይደለም። ነገር ግን ቁርአን busy ያደረገው ሰው አሉ።
نسألك الجنة ونعوذ بك من النار.
ቁርአንን አብዝቶ ከመቅራት የተነሳ يعني ለዚክርና ለዱዓ ራሱ ጊዜ ያጣ ሰው አለ አላህ تبارك وتعالى أعطيته أفضل ما أعطي السائلين፣ ጠያቂዎችን ከምሰጣቸው ይበልጥ ለሱ ሰጠዋለሁ አለ አላህ ይወፍቀንና።
عفو تحب العفو فاعف عنا الله.
አንዳችሁ መስጊድ ሄዳችሁ ቁርአንን ከፍቶ ወይ ማስተማሩ ወይ ቁርአንን ማንበቡ ወይም ማስተማሩ ሁለት አያትን መማሩ ወይም ማስተማሩ ከምን ይሻላል? ሁለት ግመሎችን ይዞ ከመምጣት ይሻላል። ዛሬ ዶክተር ነው بكون ولدكم الدكتور አይባልም። بكون ولدكم البروفيسور አይባልም። ልጃችሁ እኮ ፕሮፌሰር በመሆኑ፣ ልጃችሁ እኮ ዶክተር በመሆኑ፣ ልጆቻችሁ እኮ ባለሀብት በመሆኑ አይባልም። የሚባለው ምንድነው? ቁርአን በመያዙ። الله أكبر። ቁርአን የያዘ ልጅ በዱንያም በአኺራም ያስከብራል።
تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا يا كريم.
العشر الأول የመጀመሪያው أوله رحمة ያሉት ረሱላችን صلى الله عليه وسلم ይኸው ዛሬ አላህ تبارك وتعالى በተውፊቁ አራተኛ ቀን ላይ አድርሶናል። አላህ በረካ ያለበት ወር አላህ ያደርግልን። እንዳልነው ከዚህ በፊት እንደው ህይወታችን ላይ turning point የሚሆን ረመዳን አላህ ያደርግልን። إذن ረመዳን ላይ አላህ تبارك وتعالى ቁርአን ላይ ምን ይለናል? إنا أنزلناه في ليلة القدر፣ ቁርአንን አወረድንላችሁ በምን? በሌይለቱል ቀድር አወረድንላችሁ ይላል አላህ تبارك وتعالى። إذن ይሄ ቁርአን የወረደበት ወር ስለሆነ ረሱላችን صلى الله عليه وسلم يخص يعني كان يدارس مع جبريل عليه السلام፣ ጅብሪል عليه السلام ጋር በቀን يعني በወር ሁለት ጊዜ ይኸትሙ ነበረ። ሁለት ጊዜ ያኸትሙት ነበር ረመዳንን። ጅብሪል ይቀራሉ፣ ረሱላችን صلى الله عليه وسلم ያዳምጣሉ። ከዛ ረሱላችን صلى الله عليه وسلم ይቀራሉ፣ ከዛ በኋላ ጅብሪል ያዳምጣሉ። وهكذا ሕዝብ። ለዚህ ነውና እኛ ብዙ ጊዜ ሀረር ላይም ተርቲብ ነበር፣ የመሻይኾቻችን ሀገር ላይም ተርቲብ ነበር። ቁርአንን ሲቀሩ እንደዚህ ሕዝብ ተራ በተራ ማለት ነው። አንዱ ይቀራል፣ አንዱ ያዳምጣል። ተራ በተራ በመቅራ መቅራ መቅራ እያደረጉ ይቀራ ነበር። አሁንም ቢሆን ማለት ነው በየቀኑ ይሄ ተርቲብ ያስፈልገናል። ሱና ነው ይሄ በረመዳን ብቻ ሳይሆን إذن ይሄኛው ቁርአን ለእኛም ስጦታችን ሊሆን ይገባል። አላህ ይወፍቀንና ቁርአንን መቅራት የረመዳን ከረመዳን ጋር ግንኙነታችንን ከአላህ ጋር ከምናስተካክልበት ትልቁ ሰበብ አንዱ ቁርአንን አብዝቶ መቅራት ነው። ቁርአንን ስንቀራ በተደቡር፣ በአዳብ፣ በቲላዋ يعني ይሄንን አደቡን ጠብቀን የቀራን እንደሆነ ኢንሻአላህ ረመዳናችንም በረካ ይሆንልናል። እንደዚሁም ከረመዳን ላይ የምናገኘው አንዋር ትልቅ አንዋር እናገኛለን። ይሄም ብቻ በቂ አይደለም። ከዛ በኋላ መጨረሻውም ኢንሻአላህ ከዛ በኋላም ከቁርአን ጋር የተያያዝን እንሆናለን ማለት ነው። ምክንያቱም ረሱላችን صلى الله عليه وسلم ምን ይሉናል? ቁርአንን አሉ እንደው አላህ تبارك وتعالى እኮ መሬት ላይ ዘመዶች አሉት። ማናቸው እነዛ ዘመዶች አሉ? هم أهل القرآن أهل الله وخاصته፣ የቁርአን ዘመዶች የምንላቸው እነዛ ከቁርአን ጋር ብዙ ግንኙነት ያላቸው፣ ቁርአንን አብዝተው የሚቀሩ፣ በቁርአን የሚሰሩ፣ ቁርአንን እንደገና ዳዕዋ በቁርአን ዳዕዋ የሚያደርጉ የሚያደርሱ፣ በቁርአን ስነ ምግባራቸው ያንን ስነ ምግባር የጠበቁ ሰዎች፣ ከቁርአን ጋር ግንኙነታቸውን ያሳመሩ ሰዎች እነሱ እኮ የአላህ ወዳጆች የአላህ ዘመዶች ናቸው። وخاصته ለዛውም ዝም ብሎ ሳይሆን special የሆኑ ዘመዶች። አሁን እኮ አንተ ዘመድ አለህ፣ ግን ከዘመዶችህ የምትመርጠው በጣም ወሳኝ ዘመድ የምትለው አለ፣ ከጓደኛ በጣም ወሳኝ የሚባል አለ። ገባን? ከልጅ በጣም ብትወደው አለ። وهكذا يعني ከአላህ ዘመዶችም special ኦች ናቸው የቁርአን ሰዎች አሉ ረሱላችን صلى الله عليه وسلم። ለዚህ አላህ تبارك وتعالى ዘንድ ትልቅ ቁርብ የምናገኝበት ነገር ቢኖር ምንድን ነው? ቁርአንን ማንበብ ነው። ከምንም ነገር يعني ቁርአንን يعني حتى ከሰላት ውስጥ የተሻለው ብዙ ቁርአን የቀራበት ብዙ ቅያም ያበዛበት ነው። ቅያም ላይ ብዙ ቁርአን የቀራበት ሰላት የተሻለ ነው። ለዚህ ነው ቁርአን ላይ ረመዳን ላይ የተሻለው ተራዊህ የሚሆነው ብዙ ቁርአን የሚቀራበት ነው የተሻለው ተራዊህ። ምክንያቱም በሰሃባ ዘመንም ከዛ በኋላ በጣም ያረዝሙ ነበር ተራዊህ ላይ ማለት ነው። አላህ ይወፍቀንና وهكذا ረሱላችን صلى الله عليه وآله وصحبه وسلم ምን ይሉናል? عن أبي سعيد قال قال رسول الله صلى الله عليه وسلم يقول الرب تبارك وتعالى من شغله القرآن عن ذكري ومسألتي أعطيته أفضل ما أعطي السائلين وفضل كلام الله على سائر الكلام كفضل الله على خلقه።
አላህ ይወፍቀንና ምን ይሉናል ሰይዳችን ረሱላችን ሰለላሁ ዐለይሂ ወሰለም? ቁርአን busy ያደረገው ሰው ከሌላ ነገር ያኒ ዱዓ ከማድረግ ተው፣ ከ busy ከፊልም አይደለም፣ ከወሬ አይደለም፣ ከመቀመጥ አይደለም፣ ከራሓ አይደለም። ነገር ግን ቁርአን busy ያደረገው ሰው አሉ፣ ቁርአን ከመቅራት የተነሳ عن ذكري ومسألتي የዚክርና የዱዓ ራሱ ሰዓቱ የተወሰደበት ሰው ማለት ነው። በየቀኑ እኮ ውርድ ያለን አይደለም እንዴ? ቁርአንን አብዝቶ ከመቅራት የተነሳ ያኒ ለዚክርና ለዱዓ ራሱ ጊዜ ያጣ ሰው አለ አላህ ተባረከ ወተዓላ أعطيته أفضل ما أعطي السائلين፣ ጠያቂዎችን ከምሰጣቸው ይበልጥ ለሱ ሰጠዋለሁ አለ አላህ ይወፍቀንና። ኢዘን አላህ ተባረከ ወተዓላ ስጦታውን እኛ እኮ የሚያስፈልገንን ነገር የምንፈልገውን ነገር ውስጣችንን አንብቦ የሚያውቀው አላህ ነው። እንደዚሁም የሚያስፈልገንን ነገር እኛ ራሱ ሳናስበው የሚያውቀው አላህ ነው። ያ ሁሉ ጉዳይ ይስተካከልልሃል ማለቱ ነው። አላህ ተባረከ ወተዓላ አላህ ያግራልንና እና ኢዘን አሉ የሌላው ንግግርና ያኒ የአላህ ተባረከ ወተዓላ ንግግር፣ ቁርአን ማለት አላህ ተባረከ ወተዓላ ቃሉ ነው። ኢዘን የአላህ ተባረከ ወተዓላ ቃል ይሄ ቁርአን ከሌላው ምሳሌው ከሌላው ንግግር ልክ ከአላህና ከመኽሉቁ መሃል እንዳለው ልዩነት ነው። እንዴት ምሳሌ የለውም ማለት ነው። ከላሙላህ የአላህ ተባረከ ወተዓላ ቃል ያኒ አብዝቶ የሚቀራ አላህ አድርገን። ለዚህ ነውና ረሱላችን ሰለላሁ ዐለይሂ ወሰለም ምን ይሉናል ሐዲሳቸው ላይ? وكذلك قال لنا قال خرج رسول الله صلى الله عليه وسلم ونحن في الصفة فقال أيكم يحب أن يغدو كل يوم إلى بطحان أو العقيق فيأتي بناقتين كوماوين في غير إثم ولا قطيعة رحم. فقلنا يا رسول الله كلنا يحب ذلك. قال فلا يغدو أحدكم إلى المسجد فيعلم أو يقرأ آيتين من كتاب الله خير له من ناقتين وثلاث خير له من ثلاث وأربع خير له من أربع ومن أعدادهن من الإبل። አጃይብ ነው። ረሱላችን ሰለላሁ ዐለይሂ ወሰለም የገበያ ስም ነውና እሱን ጠርተው እዛ ሄዶ ሁለት ትላልቅ ግመሎችን ማለት ነው ሳይሰርቅ ምን ሳያደርግ ይዞ መምጣት የሚፈልግ፣ ያኒ የነዚህ የሁለት ግመሎች ባለቤት መሆን የሚፈልግ ማን ነው ብለው ይጠይቋቸዋል። እንዴ ሁላችንም እንፈልጋለን አሉ። አስቡት፣ አሁን ሄደን ዛሬ ሁለት መኪና ይዘን መምጣት ማይፈልግ ማን አለ? እንደዛ በምሳሌ ነበር ረሱላችን ሰለላሁ ዐለይሂ ወሰለም ሲያስረዷቸው። የዛ ሰዓት ሁላችንም እንፈልጋለን እኮ ያ ረሱላላህ አሏቸው አሉ። የዛን ጊዜ ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ? እንደዛ ከሆነ አሉ አንዳችሁ መስጊድ ሄዳችሁ ቁርአንን ከፍቶ ወይ ማስተማሩ ወይ ቁርአንን ማንበቡ ወይም ማስተማሩ ሁለት አያትን መማሩ ወይም ማስተማሩ ከምን ይሻላል? ሁለት ግመሎችን ይዞ ከመምጣት ይሻላል። ከሁለት ግመሎች ባለቤት ከመሆን ይሻላል። ሶስቱም ሶስት አያቱም እንደዛው ከሶስቱ፣ ከአራት አያትም እንደዛው። ስንት አያት አሁን? قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። በዚህ ብቻ ከአራት ግመል የተሻለ ከቢስሚላህ ራህማን ራሂም ጋር አንድ ላይ ስንት ከአምስት ግመል የተሻለ፣ ያኒ ከአምስት ግመል ባለቤት ከመሆን ይሻላል። አምስት ግመል ይሄን ባለቤት ከምትሆን ይሄንን የዚህ የቁርአን የአምስት አያት ቁርአን ባለቤት መሆን ይሻላል። አላሁ አክበር። ምክንያቱም ቁርአን ይሄ ግመል ለምን ነው የሚጠቅምህ? እስከ ለምሳሌ ይሄን ግመል ይዤዋለሁ እንበል። ለምንድን ነው ረሱላችን ሰለላሁ ዐለይሂ ወሰለም ይሄን ያሉን? ይሄ ግመል አሁን የሚጠቅመን ባለንበት ሰዓት ነው ወይ እንጠቀምበት ምንድን ነው ወይ ለመጓጓዣ እንጠቀመዋለን፣ ወይ ለሐጃ እቃ ለመጫን እንጠቀምበታለን፣ ወይም ደግሞ አርደን ለመብላት እንጠቀመዋለን። ከዛ በኋላ አለቀ። ይሄ ነው ፋይዳው። ነገር ግን ቁርአን አንደኛ ራሱን ይጠቅመዋል ባለቤቱን። ባለቤቱን መቼ ይጠቅመዋል? ዱንያ ላይ ይጠቅመዋል። በእያንዳንዱ ሐሰና አላህ ይሰጠዋል። በእያንዳንዱ አያ ሐሰና ይሰጠዋል። እንደገና ባለቤቱን በዱንያውም ይጠቅመዋል። ምን ይሰጠዋል? ሰኪና ይሰጠዋል። ከምንም ዚክር የማያገኘውን ሰኪና አላህ ተባረከ ወተዓላ ይህንን ቁርአን በመቅራት ብቻ አላህ ይሰጠዋል። ሁለታና ከዛ በኋላ ይህንን ባለቤቱን ቀብር ላይ አጫዋች ይሆንለታል። አስቡት፣ ቀብር ላይ አይደርስም እኮ ሌላው ነገር ግን ቁርአን ቀብር ላይም ይሄኛው አያት ቀብር ላይም ያጫውተዋል። ረሱላችን ሰለላሁ ዐለይሂ ወሰለም ለዚህ ነው አሊፍ ላም ሚም ሰጅዳና ተባረክን ወይም ተባረክን ብቻ ሰጅዳም ጨምርበትም ጥሩ ነው። ይሄንን ሁለት አያት ሁለት ሱራዎችን የሚቀራ ሰው ከቀብር ቅጣት ይጨምረዋል ይጠብቀዋል አሉ። ከቀብር ቅጣት አላህ ይጠብቀዋል። እነዚህን ሁለት ምዕራፎች በየምሽቱ የሚቀራ ሰው ሱረቱ ተባረክ ተባረከ الذي بيده الملك ሱረቱል ሙልክን እንደዚሁም አሊፍ ላም ሚም ሰጅዳ የሚቀራ ሰው አላህ ከቀብር ቅጣት ይጠብቀዋል። በሌላ ሐዲሳቸው ደግሞ ተባረክን ብቻ መጡ። በሌላ ሐዲሳቸው ደግሞ ምን ብሎ አመጡልን? ቅያማ ቀን ያኒ ቀብር ላይ አሉ መላኢካዎች ሊቀጡት ይመጣሉ አሉ። አንድ ይሄን ሰውዬ ከዛ ከቀኝ በኩል ይመጣና ተባረክ ላ ይሄንን ጓደኛዬን አትቀጣውም ይለዋል አሉ። ምክንያቱም ማታ ማታ ሁሌ ይቀራ ነበርና። ከዛ በኋላ ከግራ በኩል ሊቀጡት ይመጣሉ አሉ። ከዛ በኋላ እንደገና መላኢካው ያኒ ሱረቱ ሰጅዳ ይመልሰዋል። አሊፍ ላም ሚም ሰጅዳ ገጽ 415 ላይ የሚገኘው ቁርአን ማለት ነው። አሊፍ ላም ሚም ሰጅዳ ሱረቱ ሰጅዳ። ከዛ በኋላ ላ ላ ላ ጓደኛዬን ይሄ እኮ በየምሽቱ ይቀራኝ ነበር አትነካውም ይለዋል አሉ። ኢዘን ተባረክና ሰጅዳን በየምሽቱ የሚቀራ ሰው አላህ ተባረከ ወተዓላ ቀብር ቅጣት አላህ ይጠብቀዋል። አላህ ይወፍቀንና። إذن ቁርአን ሶስተኛ ለቀብር ይጠቅመዋል። አራተኛ ደግሞ ቀብሩን ካበራለት በኋላ ማሕሸር ላይ ሲሄድ አላህ ተባረከ ወተዓላ ዘንድ ያኒ ሂሳብ ለመቅረብ ማሕሸር ላይ በሚሄድበት ሰዓት ብርሃንም ይሆንለታል፣ ጥላም ይሆንለታል፣ ጓደኛም ይሆንለታል። አራተኛ። አምስተኛው ደግሞ ሂሳብ ላይ ሚዛን ይመዝንለታል። አላሁ አክበር። ይሄ ሁሉ ጥቅም አለው ቁርአን። ነገር ግን የጠቀስናቸው ግመሎች ለጠቀስናቸው ሀጃ እንጂ ለሌላ ነገር አይሆኑም። ምናልባት እነዚህን ግመሎች ሰደቃ ያደረጋቸው እንደሆነ ለአኺራ ሊጠቅማቸው ይችላል። إذن ለዚህ ነው ረሱላችን ሰለላሁ ዐለይሂ ወሰለም በምሳሌ ያስረዱን። ዛሬ እኛ ከቁርአን busy ያደረገን እስቲ አሁን እኮ እነዚህ የጠቀስናቸው ግመሎች እኮ ማሻአላህ ጥቅም አላቸው፣ ለዱንያም ቢሆን ጥቅም አላቸው። ነገር ግን ዛሬ እኛ ቁርአንን ከመቅራት busy ያደረገን ምንድን ነው እሱ? እስቲና እኔ እስቲ ወይ ቲክቶክ ነው ወይ ጫወታ ነው ወይ ቀልድ ነው። فأنى هذا ወይ ኳስ ጫወታ ነው። ዛሬ እኮ ይገርማል። ወጣቱ በቁም ነገር ኳስ ጨዋታን በቁም ነገር ያየዋል። تعظيم አድርጎት አክብሮት ያየዋል። ሱብሃንአላህ ጨዋታ ስሙ ራሱ እኮ ጨዋታ ነው። እንዴት እኛና ልጆቻችን በጨዋታ busy እንሆናለን? ይሄን የመሰለ ረሱላችን ሰለላሁ ዐለይሂ ወሰለም ከቁም ነገር ሰው ግመልን ይዞ ለንግድ ከሚጠቀመው ለሐጃ ከሚጠቀመው ቁርአንን መቅራት ያበለጡ እንደሆነ ይሄኛው የበለጠ ከሆነ فأنى ለዱንያም ለአኺራም ከማይጠቅመው ከለግው እንዴት ልናመሳስለው እንችላለን? ለዚህ አላህ ተባረከ ወተዓላ ይወፍቀንና እንደው busy በቁርአን busy የሚሆኑ ያድርገን። ሌላ ደግሞ ቁርአን ለኛ ለዚህ ለሰውየው ብቻ ሳይሆን ጥቅሙ ከዛ በኋላ ረሱላችን ሰለላሁ ዐለይሂ ወሰለም ምን ይሉናል? ቁርአን ሁለት ሰዎችን ያመጧቸዋል አሉ። ቅያማ ቀን አምጥተዋቸው ምን ስር ያስቀምጧቸዋል? አርሽ ጥላ ስር። ከዛ በኋላ ታጅ ያለብሷቸዋል አሉ። እንዴ ይገርማቸዋል። እነዚህ እንደኛ እኮ ምንም ኸይር የሰራ ነው የለም። እንዴት ነው ከአንቢያ ጎን ያኒ ከአንቢያ ተርታ ተሰልፈን ከሲዲቆች ተርታ ተሰልፈን የዚህ አይነት ክብር እንዴት ነው የሚሰጠን ያ አላህ ብለው ይጠይቃሉ አሉ። የዛን ጊዜ ምን ተብሎ ይመለስላቸዋል? بأخذ ولدكم القرآن፣ ልጆቻችሁ እኮ የእናንተ ልጅ ቁርአንን ተምሯል። እገሌ እገሌ የሚባለው ልጃችሁ አለ አይደለ? በየመስጊዱ busy የሚሆነው፣ ቁርአን ላይ busy የሚሆነው፣ አላህን የሚፈራው፣ አይኑን ሰብሮ የሚሄደው፣ ቁርአንን የሚያደርሰው ያ የነቢዩ ሰለላሁ ዐለይሂ ወሰለም ኸሊፋ የሆነ የነበረው ልጃችሁ ቁርአንን ይዞ ቁርአንን ተምሮ አስተምሮ የሞተው ልጃችሁ بأخذ ولدكم القرآن ልጃችሁ ቁርአንን በመያዙ ነው ይባላል አሉ። ያ ሰላም። እንግዲህ ወላጆች ልጆቻችንን በምን busy ማድረግ አለብን? እንግዲህ ይኸውና ዘላለማዊ የሆነ ደስታ። ዛሬ ዶክተር ነው بكون ولدكم الدكتور አይባልም። بكون ولدكم البروفيسور አይባልም። ልጃችሁ እኮ ፕሮፌሰር በመሆኑ፣ ልጃችሁ እኮ ዶክተር በመሆኑ፣ ልጆቻችሁ እኮ ባለሀብት በመሆኑ አይባልም። የሚባለው ምንድነው? ቁርአን በመያዙ። አላሁ አክበር። ቁርአን የያዘ ልጅ በዱንያም በአኺራም ያስከብራል። አላሁ አክበር። إذن አላህ ተባረከ ወተዓላ የቁርአን ሰው አላህ አድርገን። إذن ቁርአንን አደቡን ጠብቀን የምንቀራ አላህ አድርገን። ወሰለላሁ ዐላ ሰይድና ሙሐመድ ወአሊሂ ወሰሐቢሂ ወሰለም። ወሰላሙ አለይኩም።